ታላቁ የኢትዮጵያ ህዳሴ ግድብ በዚህ ዘመን ትውልድ ሀብት፣ ላብና ደም የተገነባ ራስን የመቻልና የኢትዮጵያ ትንሣኤ ምልክት ነው። ኢትዮጵያውያን ገንዘባቸውንና ጉልበታቸውን አዋጥተው የሰሩት ይህ ግድብ ከተፋሰሱ ሀገራትም አልፎ የአፍሪካ የትብብር መድረክ እንደሚሆንም ኢትዮጵያ ታምናለች። ግድቡ ለኢትዮጵያ ብቻም ሳይሆን ለታችኛው ተፋሰስ ሀገራትም በርካታ ጠቀሜታዎች እንዳሉት ጥናቶች ያመላክታሉ። የኢትዮጵያ ኤሌክትሪክ ኃይል ጥናትን ጨምሮ ወደ 18 የሚሆኑ በግድቡ ላይ የተደረጉ ጥናቶች እንደሚያመለክቱት ግድቡ በናይል ተፋሰስ ሀገራት መካከል ያለውን ትብብር ለማሳደግ ትልቅ አስተዋጽኦ አለው። እነዚህ ጥናቶች hydrological modeling ን፣ የኢኮኖሚ ተጽዕኖ ግምገማዎችንና ጂኦፖለቲካዊ ትንታኔዎችን ጨምሮ የተለያዩ ዘዴዎችን የተጠቀሙ ሲሆን ግድቡ ለአፍሪካ ተምሳሌት የሚሆን የትብብር መድረክ ሊሆን መቻሉንም አስምረውበታል። ለዚህ ግን ሁሉም ለትብብሩ ዝግጁ መሆን እንዳለበትም ምክር ሐሳብ ተቀምጧል። የታላቁ የኢትዮጵያ ህዳሴ ግድብ ዋነኛ ዓላማ ታዳሽ የኤሌክትሪክ ኃይል ማመንጨት ነው። ከግድቡ የሚመነጨው 5200 ሜጋዋት የኤሌክትሪክ ኃይል የኢትዮጵያን የኃይል አቅርቦት በከፍተኛ ሁኔታ ያሳድጋል። የግድቡ እውን መሆን ከ50% በታች የሆነውን የኢትዮጵያ ሕዝብ የመብራት አቅርቦት በከፍተኛ ሁኔታ ይጨምራል ማለት ነው። ከግድቡ የሚገኘው ኃይል እያደገ ላለው የኢንዱስትሪ ዘርፍ የኃይል ፍላጎት ምላሽ በመስጠት ኢትዮጵያ ወደ ኢንዱስትሪው የምታደርገውን ጉዞ ያሳልጣል። ሌላው ብዙ የማይነገርለት የግድቡ ጠቀሜታ የሥራ ዕድል ፈጠራና የቴክኖሎጂ ሽግግሩ ነው። ግድቡ በግንባታ ላይ ያለም ሆነ ከተጠናቀቀ በኋላ ለበርካታ ኢትዮጵያውያን የሥራ ዕድልን ፈጥሯል፣ ይፈጥራልም። በሌላ በኩል በሲቪልም ሆነ በኤሌክትሮሜካኒካል ግንባታው በርካታ ኢትዮጵያውያን ከዓለም አቀፍ ተቋራጮች ልምድ የሚቀስሙበትና ኢትዮጵያ ቀጣይ ለምትሰራቸው ተመሳሳይ ግድቦች በርካታ ባለሙያዎችን የምታገኝበት ነው። ግድቡ ኢትዮጵያውያን የውሃ ሀብታቸውን እንዲጠብቁና እንዲጠቀሙ የሚያስችል ዕድል እንደሚፈጥርላቸው ጥናቶቹ አመላክተዋል። ከዚህ በፊት ያለ ጥቅም ሲፈሱ የነበሩ ወንዞች ለኃይል ማመንጫና ለመስኖ የሚያውሉ ባለሙያዎች ከግድቡ ግንባታ ይገኛሉ። ቱሪዝምና አሳ ማስገር የግድቡ ሌላኛው ጠቀሜታ ነው። በግድቡ ምክንያት የሚፈጠሩ 70 ገደማ ደሴቶች ቀጣይ የቱሪዝም መዳረሻ ይሆናሉ። ከነዚህ ደሴቶች መካከል smart city የሚሆኑም እንደሚኖሩበት ተጠቅሷል። በታላቁ የኢትዮጵያ ህዳሴ ግድብ ከተፈጠረው ግዙፉ ሐይቅ የአሳ ምርት ሌላው የግድቡ ትሩፋት ነው። በ2017 በጀት ዓመትም ከታላቁ የኢትዮጵያ ህዳሴ ግድብ ሰው ሰራሽ ሐይቅ ከ5000 ቶን በላይ የአሳ ምርት መገኘቱ ግድቡ ለአሳ ምርት ያለውን አቅም ማሳያ ነው። ታላቁ የኢትዮጵያ ህዳሴ ግድብን ከግብፁ አስዋን ግድብ ጋር ያነጻጸሩት ጥናቶች ግድቡ የውሃ ትነትን በመቀነስ ትልቅ አስተዋጽኦ እንደሚኖረውም አስቀምጠዋል። ይህ ግድብ የአባይ ውሃ ብክነትን በመቀነስ የተፋሰሱ ሀገራትን ተጠቃሚነት እንደሚያሳድግ ነው የተጠቀሰው። በተጨማሪም ለሱዳንና ግብፅ ደግሞም ከአሸዋና ደለል የጸዳ በመጠኑ የጨመረ ውሃ በማቅረብ የመስኖና የኤሌክትሪክ ኃይል ማመንጫ አቅማቸውን ያሳድጋል። ኢትዮጵያ ከግድቡ የሚገኘውን ንጹህ ኃይል ወደ ውጭ በመላክ በናይል ተፋሰስ ሀገራት መካከል ያለውን ትብብር ወደ አፍሪካ የትብብር መድረክ ለማሳደግም እድል ይሰጣታል። ግድቡ ኢትዮጵያን ከመጥቀም አልፎ ቀጠናውንና አፍሪካን እንዲያስተሳስር ግን የተፋሰሱ ሀገራት በተለይም ግብፅና ሱዳን ተባባሪ መሆን እንዳለባቸው ምክረ ሐሳብ ተቀምጧል። ኢትዮጵያ በበኩሏ በተፋሰሱ ሀገራት ምናልባትም በግድቡ ምክንያት ይፈጠርብናል የሚሉት ችግር ካለ የትብብር ማዕቀፉ ችግሮችን ለመፍታት ሁነኛ መፍትሄ እንደሆነ ስትገልጽ ቆይታለች።